አንድ ቅርጫት እንቁላል ቢሰጣችሁና ብዛቱ ስንት እንደሆነ ብትጠየቁ አንድ በአንድ እያወጣችሁ በመቁጠር ማወቅ ትችላላችሁ። ይህን አይነት ሥራ ለኮምፒውተራችን ለማስተዋወቅ የምንጠቀመው loop የሚባል አንድ የ Python programming መሠረታዊ ጽንሰ ሐሳብን እንመለከታለን። ሰላም፣ እንዴት ናችሁ የኔ ተማሪዎች? ባለፈው ቪዲዮ የኮዳችን logical መሠረቶች የሆኑትን conditional statement ኦች ተመልክተናል። በዛሬው ቪዲዮ ስለ Python loop ኦች ምንነትና በ machine learning ውስጥ ስለሚኖራቸው ጠቀሜታ ቀላል በሆነ አማርኛ ከምሳሌዎች ጋር ፈትፍተን እንመለከታለን። ለ programming አዲስ ወይም ጀማሪ ከሆናችሁ ይህ ቪዲዮ ለእናንተ ነው። በዚህ ቪዲዮ መጨረሻ loop ኦችን እንደ አንድ professional coder ከመጻፍ እስከ AI ውስጥ ስለሚኖራቸው ጥቅም መረዳት ትችላላችሁ። ፈንድሻችሁን ያዙ፣ የምትወዱትን code editor ክፈቱና እንጀምር። Loop ኦች ምንድን ናቸው? Loop ኦች ማለት አንድን የ code block ደጋግመን ከመጻፍ ይልቅ አንድ ጊዜ ጽፈን ደጋግመን እንድንጠቀምበት የሚያስችሉን ጽንሰ ሐሳቦች ናቸው። በ Python ውስጥ ሁለት ዋና የምንላቸው የ loop አይነቶች አሉ። እነሱም for እና while loop ናቸው። የ programming automation የጀርባ አጥንት ተደርገው የሚቆጠሩት loop ኦች በ machine learning ም ውስጥ data process ለማድረግ፣ ሞዴላችንን ለማሰልጠንና በ data set ኣችን ውስጥ iterate ለማድረግ ይጠቅሙናል። አንድ በአንድ ለጀማሪዎች ከሚሆን እስከ መካከለኛና advanced የሆኑ concept ኦችን እንመለከታለን። በመጨረሻም በ machine learning ውስጥ የሚኖራቸውን አገልግሎት እናያለን። በ for loop እንጀምር። አንድን code block ምን ያክል መደጋገም እንደፈለግን ካወቅን for loop ን መጠቀም እንችላለን። ስንጽፈውም በዚህ መንገድ ይሆናል። For የሚለው የ for loop መሆኑን የሚገልጽልን keyword ነው። Variable በእያንዳንዱ loop የሚቀያየር value ን የሚይዝልን placeholder ነው። ስለ variable ምንነት ማወቅ ከፈለጋችሁ በ variable ኦች ዙሪያ የሠራሁትን ቪዲዮ መመልከት ትችላላችሁ። Sequence loop ኣችን ምን ያክል ጊዜ እንደሚደግም የምንገልጽበት ነው። List range ወይም ስብስብ ሊሆን ይችላል። በመጨረሻም ይህ code block ደጋግመን execute የምናደርገው ኮድ ነው። ለምሳሌ ከ0 እስከ 4 print ማድረግ ፈለጋችሁ እንበል። Range የሚባል built in function ን ብንጠቀም range 5 ማለት ከ0 እስከ 4 ያሉ ቁጥሮች ስብስብ ማለት ነው። ስለዚህ ሁሉንም ቁጥሮች print ለማድረግ for loop ን በመጠቀም እያንዳንዱን ቁጥር access ማድረግ ይኖርብናል። Variable ኣችን አንድ በአንድ ከስብስባችን ውስጥ ያሉ ቁጥሮችን ይቀበላል። በመጨረሻም በ code block ኣችን ውስጥ ይህን variable print ማድረግ ነው የሚጠበቅብን ማለት ነው። ኮዳችን ስንት ጊዜ ደጋግመን ተጠቅመነዋል ብንል አምስት ጊዜ ማለት ነው። በመጀመሪያው ዙር variable ኣችን ዜሮን ይዞ print የሚለው ኮዳችን ጋር ይሄድና print ያደርጋል። በሁለተኛው አንድን ይዞ ይሄድና እንደዛው። List ኡ ውስጥ ያሉ ቁጥሮች እስኪያልቁ ድረስ በተመሳሳይ ይህን ያደርግና list ኡ ሲያልቅ ከ loop ኣችን ይወጣል ማለት ነው። አንድ practical የሆነ ምሳሌ እንጨምር። የፍራፍሬዎች list አላችሁ እንበልና እያንዳንዱን ፍራፍሬ print ማድረግ ፈለጋችሁ እንበል። የፍራፍሬዎችን አይነት በያዘ list አንድ ፍራፍሬዎች የሚል variable ን መፍጠር እንችላለን። የ for loop ኣችን የሚሆነው ከዚህ list ውስጥ እያንዳንዱ ፍራፍሬ የሚወስድና ለ print function ኣችን የሚሰጥ ፍራፍሬ የሚል variable ን በመፍጠር፣ ቀጥሎም የ print function ኣችንን በዚህ መንገድ በማዘጋጀት ሙሉ የ for loop ኣችንን መጻፍ እንችላለን ማለት ነው። ይህ loop በተመሳሳይ list ኣችን ውስጥ ያሉ ፍራፍሬዎች እስኪያልቁ ድረስ ራሱን ይደግማል። ነገር ግን ምን ያክል ኮዳችሁን ደጋግማችሁ እንደምትጠቀሙት ባናውቅና አንድ condition እስኪሟላ ድረስ መደጋገም ብንፈልግስ? While loop የሚመጣው እዚህ ላይ ነው። While loop run የሚያደርገው የምንሰጠው condition true እስከሆነ ድረስ ነው። ማለትም condition ኣችን false ሲሆን ይወጣል ማለት ነው። ስንጽፈውም while የሚል keyword ን በመጠቀም ከዛም condition ኣችንን በማስቀመጥ መደጋገም የፈለግነውን ኮድ እንሰጣለን። ለምሳሌ አንድ count የሚል variable ብንፈጥርና ከ1 ጀምሮ እስከ 5 እንዲቆጥርልን ማድረግ ብንፈልግ condition ኣችን የሚሆነው የ count variable 5 እና ከ5 በታች እስከሆነ ድረስ ይሆናል። ማለትም ከ5 በላይ ሲሆን ከ while loop ኣችን ይወጣል ማለት ነው። በመቀጠልም print አድርገን የምናይበትን ኮድ ከጻፍን በኋላ count የሚያደርግልን ኮድ በዚህ መንገድ እንጽፋለን። ይህ ከዚህ በፊት እንዳየነው የራሱ መጠን ላይ አንድን እየጨመረ የሚሄድበት መንገድ ነው። ስለዚህ በመጀመሪያው የ loop ኣችን execution የ count ኣችን መጠን አንድ ስለሆነ while loop ኣችን ውስጥ በመግባት print ን በመቀጠልም ራሱ ላይ አንድን በመጨመር ሁለት ይሆናል ማለት ነው። ስለዚህ በቀጣይ የ count ኣችን መጠን ሁለትን ይዞ while loop ኣችን ውስጥ ተመልሶ ይገባል። ሁለትም ከአምስት ስለሚያንስ ተመሳሳይ መንገድን በመከተል ሶስት ይሆናል። ይህ iteration የ count መጠናችን አራት እና አምስት እስኪሆን ይቀጥልና ስድስት በሚሆንበት ወቅት condition ኣችንን ስለማያሟላ ይወጣል ማለት ነው። እዚህ ላይ መጠንቀቅ ያለባችሁ የምንሰጠው condition የሆነ ቦታ ላይ false መሆን መቻል አለበት። ምክንያቱም ደግሞ ከ loop ኣችን መውጣት እንዲችል ነው። ካልሆነ የምናገኘው loop infinite loop ይሆናል። ለምሳሌ ይህን loop ብናየው ሁሌም የ count መጠናችን ከአንድ በላይ ስለሚሆን መውጫ የሌለው infinite loop ይሆናል። እዚህ ድረስ ከተረዳችሁን loop ኦች ምን እንደሆኑ መሰረታዊ ግንዛቤ ይዛችኋል ማለት ነው። አሁን አንድ ደረጃ ከፍ እንበልና nested loop ን እንመልከት። Nested loop ልክ conditional statement ላይ እንደተመለከትነው አንዱን loop በሌላኛው loop ውስጥ የምንጠቀምበት ቴክኒክ ነው። Loop ኣችን execute የሚያደርገው ኮድ ራሱን ችሎ ሌላ loop ይሆናል ማለት ነው። ለምሳሌ አንድ የ multiplication table መስራት ፈለግን እንበል። የውጨኛው loop ኣችን ከ1 እስከ 3 ያሉ ቁጥሮችን iterate የሚያደርጉ ቢሆን በዚህ መንገድ እንጽፈዋለን። ይህ የ range function የሚነግረን ቁጥራችን ከ1 ጀምሮ ተከታታይ 3 ቁጥሮችን እንደሚወስድ ነው። አራት የሆነበት ምክንያት ከዚህ በፊት እንዳየነው ከዜሮ ስለሚጀምር ነው። ከዛም የውስጠኛው loop በተመሳሳይ ከ1 እስከ 3 ያሉ ቁጥሮችን iterate የሚያደርግና የሁለቱም ብዜት print የሚያደርግልንን ኮድ በዚህ መንገድ እናስቀምጣለን ማለት ነው። እዚህ ላይ f formatted string literal ትባላለች። በ string ኣችን ውስጥ variable ን ማስገባት ስንፈልግ የምንጠቀምበት ነው። ታዲያ ይህ loop እንዴት እንደሚሰራ እንመልከተው። በመጀመሪያው iteration የ i መጠን አንድ ሲሆን ቀጥለን የምናገኘው የ j መጠንም አንድ ይሆናል። ስለዚህ አንድ በአንድ ተባዝቶ ውጤቱን ይሰጠናል። ቀጣይ iteration የሚሆነው የውጨኛው loop ባለበት ሆኖ ማለትም የ i መጠን አንድ እንዳለ የውስጠኛው iteration ይቀጥላል። ማለትም የ j መጠን ሁለት ከዛም ሶስት ይልና ይወጣል ማለት ነው። የውስጠኛው loop ጨርሶ ሲወጣ የውጨኛው loop ሁለተኛውን iteration ይሄዳል፣ ማለትም የ i መጠን ሁለት ይሆናል ማለት ነው። በተመሳሳይ የውስጠኛው loop ይህን ይዞ iterate ያደርጋል። ይህ iteration የውጨኛው loop እስኪጨርስ ድረስ የሚቀጥል ይሆናል። Loop ኦችን የፈለግነውን ያክል nested አድርገን መጠቀም እንችላለን። በተወሳሰበ መንገድ nested የሆኑ loop ኦችን መጠቀም execute ለማድረግ ጊዜና resource የሚጠይቅ ስለሚሆን ማስተዋል ይጠይቀናል። በ loop ኦች ዙሪያ መካከለኛ የሚባል እውቀትን ይዛችኋል። Advanced የሆኑ ቴክኒኮችን እንመልከት። Loop ኦችን በቁጥሮች ወይም ቀላል በሆኑ list ኦች ላይ ብቻ ሳይሆን እንደ dictionary ዎችና set ኦች ውስጥም ልንጠቀመው እንችላለን። ከዛም አልፎ list comprehension በመጠቀም ጥርት ያሉ ኮዶችን እንድንጽፍ ይረዳናል። Dictionary የምንለው አንድ በ key ና value ጥምረት የተገለጹ data ዎች ስብስብን ነው። ለምሳሌ ይህን dictionary grade በሚል variable ብንወክለው item በሚባል የ dictionary method የ key value ጥምረትን ማግኘት እንችላለን። ስለ method ምንነት በሌላ ቪዲዮ እንመለስበታለን። ይህንም እነዚህን ውጤቶች በሚቀበሉ variable ኦች መወከልና እነዚህን variable ኦች በመውሰድ የ code block ኣችን ላይ መጠቀም እንችላለን። በዚህም መሰረት የመጀመሪያው iteration ኣችን ሰላምንና 91ን፣ ሁለተኛው iteration ኣችን አበበንና 93ን፣ ሶስተኛው iteration ኣችን ቅድስትንና 96ን በመውሰድ print ያደርግልናል። ሌላኛው ቴክኒክ list comprehension ነው። ይህ ብዙ ጊዜ professional ኦች አጭር የሆነ loop ን የሚጽፉበት መንገድ ነው። ለምሳሌ ይህን ኮድ ብንመለከት ከ1 እስከ 5 ያሉ ቁጥሮችን square እያደረገ በአንድ መስመር ወደ ተጻፈ list ይቀይርልናል። Print አድርገን ብንመለከተው የሚሰጥን ይህ ይሆናል ማለት ነው። Congra! በ loop ኦች ዙሪያ advanced የሚባል እውቀትን ጨብጣችኋል። ታዲያ loop ኦች ለ machine learning እንዴት አገልግሎት ላይ ይውላሉ? በ machine learning loop ኦችን ብዙ ቦታዎች ላይ እናገኛለን። Data ችንን process ከማድረግ ሞዴላችንን train እስከ ማድረግ ድረስ የ loop ኦች አገልግሎት ሰፊ የሚባል ነው። ለምሳሌ በ data processing ወቅት አንድን data normalize ማድረግ፣ ማለትም በ0 እና 1 መካከል scale ለማድረግ በ value ዎች ላይ ሂሳባዊ ስሌትን የሚያከናውን loop ን ልንጠቀም እንችላለን። በተመሳሳይ በ machine learning የሞዴል ማስተማር ሂደት ውስጥ ሞዴላችን በአንድ dataset ውስጥ loop የማድረግ ስራን መስራት እንዲችል loop ኦችን እንጠቀማለን። የ machine learning algorithm ኦችን ስንመለከት እንዴት አገልግሎት ላይ እንደምናውላቸው በኮዶች ውስጥ እያስገባን እንመለከታቸዋለን። የዛሬውን ቪዲዮ ከማገባደዳችን በፊት ብዙ ጊዜ የሚያጋጥሙንን ስህተቶችና መጠቀም የምንችላቸውን best practice ኦች እንመልከት። የመጀመሪያው ቅድም እንዳነሳነው infinite የሆኑ loop ኦችን ማስወገድ ነው። ሁሌም condition ኣችን false የሚሆንበትና ከ loop የሚወጣበትን መንገድ ማሰብ ይኖርብናል። ሁለተኛው የተወሳሰቡ loop ኦችን ማስወገድ ነው። ይልቁንም list comprehension ን ወይም ደግሞ built in function ኦችን በመጠቀም ጥርት ያለ ኮድን ለመጻፍ መሞከር ነው። ሶስተኛው memory ነው። በ machine learning የምንጠቀማቸው data set ኦች ትልቅ ስለሚሆኑ memory save ለማድረግ እንደ ጄኔሬተሮች ወይም batch processing ን መጠቀም ነው። በመጨረሻም debugging tip፣ print statement ን loop ኣችን ውስጥ በመጠቀም ምን እየተካሄደ እንዳለ መከታተል እንችላለን። የ Python programming ውስጥ በሚገኙት loop ኦች ዙሪያ advanced የሚባል እውቀትን ያየንበትን ቪዲዮ በዚህ አበቃን። የዛሬው ቪዲዮ ጠቃሚ ሆኖ ካገኘችሁት like ማድረጋችሁን አትርሱ። ሐሳብና ጥያቄ ካላችሁ በ comment section ኑ አጋሩን። ስለተከታተላችሁኝ አመሰግናለሁ። በዚህ ቻናል በሰው ሰራሽ አስተውሎት ዙሪያ ተከታታይ ቪዲዮ ስለምለቅ subscribe፣ like እና share በማድረግ community ያችንን እናሳድግ። የምለቃቸው ቪዲዮዎች ቶሎ እንዲደርሳችሁ የደወል ምልክቷን መጫናችሁን አትዘንጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።